የመጀመሪያው ከኪታብ ኢማን ጋር በተያያዘ ኢማን ነክ የሆነ ማለት ነው እንጂ ኢማንን ሙሉ በሙሉ ለመጥቀስ አይደለም። ኢማን ነክ የሆነ ነብዩ ሰለላሁ ዐለይሂ ወሰለም ለየት የተለዩበት። قال فمن ذلك ከነዛ ነብዩ ሰለላሁ ዐለይሂ ከተለዩባቸው ما كان أنه كان معصوما ነብዩ ሰለላሁ ዐለይሂ ወሰለም የተጠበቁ ነበር፣ ጥብቅ ነበር። في أقواله وأفعاله በንግግራቸውም በተግባራቸውም የተጠበቁ ነበር። አላህ ጠብቋቸዋል። ማዕሱም የለም ከነብዩ ሰለላሁ ዐለይሂ ወሰለም በኋላ። كلنا راد ومردود عليه إلا صاحب هذا القبر። ሰሃቦች ሰለፎች እንዲህ ይሉ ነበር፣ ሁላችንም ንግግሩ ሚያዝ አለ፣ ውድቅ የሚደረግ አለ፣ ባለዚህ ቀብር ብቻ ሲቀር ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ንግግራቸው ይዘህ የምትመልሰው የለም። ሁሉም ልትይዘው ልትከተለው ግድ ነው። ወማ አታኩም ረሱሉ ፈኹዙ የተጠበቁ ናቸው፣ ጥቡቅ ናቸው። ያ ነው أنه كان معصوما في أقواله وأفعاله በንግግራቸው ሐራም የሆነውን ወንጀል የሆነውን ነገር ከመናገር የተጠበቁ ናቸው። ወአፍዓሊሂ በተግባራቸው የተጠበቁ ናቸው። ጠቅለል ባለ መልኩ እንዲህ ይባላል። ከዛ ወደ ተፍሲል ይገባና ላ የጁዝ ዐለይሂ ተዓሙድ፣ ላ የጁዝ ዐለይሂ አይቻልም ነበር፣ አይቻልላቸውም አይፈቀድላቸውም አይደለም። ላ የጁዝ እዚህ ቦታ ላይ ላ የጁዝ ዐለይሂ ማለት እሳቸው ላይ አይቻልም ነበር፣ አይ ማይሆን ማይመጣ ነገር ነው ማለት ነው። አተዓሙድ አውቆ ማጥፋት፣ ወንጀልን አውቆ መዳፈር፣ አውቀው ነብዩ ሰለላሁ ዐለይሂ ወሰለም ወንጀል ከመዳፈር ከመስራት የተጠበቁ ናቸው፣ የተጠበቁ ናቸው። طيب ነብዩ ሰለላሁ ዐለይሂ ወሰለም قال اللهم اغفر لي خطئي وعمدي ስህተቴንም አውቄ ያጠፋሁትንም ወንጀሌን አብስልኝ ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ያ ከተዋዱዕ ነው፣ ከተዋዱዕ ነው። ወኢላ ነብዩ ሰለላሁ ዐለይሂ ወሰለም አውቀው ወንጀል የሆነ ኸጣ የሆነውን ነገር ከመስራት የተጠበቁ ናቸው። طيب قال ولا الخطأ ከስህተትም የተጠበቁ ናቸው። ልብ በል ወላ الخطأ ከስህተት الذي ያ ምን አይነት ስህተት ያ የሆነው الذي يتعلق ያ ተያያዥነት ያለው بأداء الرسالة بأداء ማድረስ ነው፣ ማስቀመጥ ማድረስ፣ الرسالة መልእክቱ ከአላህ ዘንድ የሆነውን መልእክት ከማድረስ ጋር በተያያዘ አይሳሳቱም። በወህይ ላይ አይሳሳቱም። ሲያደርሱ የተባሉትን በስህተት ሌላ አያደርሱም። ለምሳሌ ይህ ከዚህ አላህ ይጠብቃቸዋል። አላህ ነው ዲኑን ያወረደው፣ አላህ ነው የሚጠብቀው። إنا نحن نزلنا الذكر وإنا له لحافظون። ያ ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም ወህይ ይወርድላቸዋል ቁርአን፣ ያንን በትክክል ያደርሳሉ። በነብዩ ሰለላሁ ዐለይሂ ወሰለም መጀመሪያ ጊዜ ጅብሪል ሲመጣቸው ወህይ ይዞ ቁርአን ሲቀራላቸው ነብዩ ሰለላሁ ዐለይሂ ወሰለም ተቻክለው ይደጋግሙ ነበር እንደሱ ለማለት። አላህ Subhanahu Wa Ta'ala لا تحرك به لسانك لتعجل به إن علينا جمعه وقرآنه فإذا قرأناه فاتبع قرآنه ثم إن علينا بيانه አላቸው። ምላስህን አታንቀሳቅስ፣ ከንፈርህን አንቀሳቅሰ ለመያዝ ለማፈስ ተቻክለ አታድርግ፣ እኛ እንሰበስብልሃል። ሰብስቦ አላህ ይሰጣቸው። ልብህ ላይ ልባቸው ላይ ይሰበስብላቸዋል። ከዚያ በኋላ ጅብሪል ከመጣ ያዳምጡ ነበር። ከሄደ በኋላ ልክ እሱ እንዳለው ያነቡታል። ስህተት የለም። ቁርአን ሲያደርሱ ተሳሳቱ አው ደግሞ ወህይ ሲያደርሱ ሱናቸው ተሳሳቱ የሚባል የለም። ሪሳላን ሲያደርሱ ከስህተት የተጠበቁ ናቸው። አላህ ነው የአላህ ዲን ነው። አላህ በራሱ እሱ ነው የሚጠብቀው። قال ولا بغيرها በሌላውም ነገር ተሳስተው فيقر عليه እዛ ቦታ ላይ ሊጸኑ ሊቀጥሉ አይቻልላቸውም ነበር። ምን ማለት ነው አይቻልላቸው? አይ መሳሳት ሐራም ነበር ነብዩ ሰለላሁ ዐለይሂ ወሰለም ላይ ማለት ነው። ከተሳሳቱ ይቀጣሉ ለማለት ነው። ምን ማለት ነው? ላ يجوز عليه ማለት እንደክ አይደለም፣ ከዚህ ነገር የተጠበቁ ናቸው ለማለት ነው። لا يجوز عليه لا يجوز له ከተባለ ለሱ አይቻልለትም ነው። ያ ነው لا يجوز له። አያውቆ ይሄን ሊያደርግ አይቻልም ነው። ግን እዚህ ቦታ ላይ ولا يجوز عليه ነብይ ስለሆኑ ረሱል ስለሆኑ አላህ በወህይ እንዲያደርሱ የሰው ልጆችን ካሉበት ጨለማ እንዲያወጡ የተላኩ ስለሆኑ በዛ በሚያደርሱት ወህይ ስህተት ሆኖ አላህ በስህተት ሊያጸናቸው አይችልም፣ አይሆንም ማለት ነው። ሊከሰት አይችልም ማለት ነው። قال ولا الخطأ الذي يتعلق بأداء الرسالة ولا بغيرها رسالة كما درسه። ልብ በሉ አሁን ሶስት መስአላ ነው ያለው። ሶስት መስአላ አለ። አንደኛው ነብዩ ሰለላሁ ዐለይሂ ወሰለም አውቀው ተዓሙድ አድርገው ያጠፋሉ። በዛ ነገር ላይ እንደዚህ ነገር አይነት ወንጀል ሊከሰት ይችላል። ከነብዩ ሰለላሁ ዐለይሂ ወሰለም አውቆ ማጥፋት የተባለ ተዓሙድ ይከሰታል አይከሰትም? ከዚህ የተጠበቁ ናቸው፣ አይከሰትም። አንድ በሉ። ሁለተኛው ነብዩ ሰለላሁ ዐለይሂ ወሰለም ወህይ ሪሳላ ከአላህ ዘንድ የሆነውን ወህይ ሲያደርሱ በስህተት ተሳስተው ባልሆነ መልኩ ሊያደርሱ ይችላሉ? ምንድነው? አይችሉም። ከዚህ ነገር የተጠበቁ ናቸው። ሶስተኛ መስአላ ቀረ።
እሱም ነብዩ ሰለላሁ ዐለይሂ ወሰለም ማንኛውም ስህተት የሚባለው ከሰው ልጅ የሚከሰተው ስህተት ከነብዩ ሰለላሁ ዐለይሂ ወሰለም ይከሰታል አይከሰትም? ሼክ ምን አለ? ወላ ቢገይሪሃ በሌላም ነገር አይሳሳቱም ከዚህ ሸርጥ ጋር ፈዩቀሩ ዐለይሂ እዛ ቦታ ላይ በሚጸኑበት መልኩ አይሳሳቱም አሉ። ምን ሊል ፈልገው ነው? ነብዩ ሰለላሁ ዐለይሂ ወሰለም እንደ ሰው ልጅ በሸር ናቸው። በሆነ መስአላ ኢጅቲሃድ አድርገው ሊሳሳቱ ይችላሉ። ግን ቢሳሳቱም ስህተት የተባለ ነገር ተከሰተ ቢባልም አላህ ወዲያው ያቃናቸዋል፣ ሐቁን ይገልጽላቸዋል። መጨረሻው የነብዩ ሰለላሁ ዐለይሂ ወሰለም ጉዳይ ሁሉም ሰዋብ ነው፣ ሐቅ ነው። ኸጣ የተባለ ነገር ተናግረው በኸጣ ኢቅራር አይደረጉም ነው። ይሄን መሰላ ነው አንዳንድ ሰዎች የማይገነዘቡት የሚደባልቁት። ነብዩ ሰለላሁ ዐለይሂ ወሰለም ኢጅቲሃድ ያደርጋሉ አያደርጉም? ነብዩ ሰለላሁ ዐለይሂ ወሰለም እንደማንም ኢጅቲሃድ ያደርጋሉ። የኢጅቲሃድ ደረጃን አላህ ይሰጣቸዋል። አጅር ነው ኢጅቲሃድ ማድረግ። ኢጅቲሃድ ያደረገ ሰው ሁለት አጅር አለ። ነብዩ ሰለላሁ ዐለይሂ ወሰለም ኢጅቲሃድ ያደርጉ ነበር። ኢጅቲሃድ ካረጉ በዛ ኢጅቲሃዳቸው እናንተ አሁን ሱናቸውን ሲራቸውን ስታዩ ስንት ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም መጥተው ሲጠየቁ ما حكم كذا ተብለው ሲጠየቁ አላህ ወህይ ያደረገላቸው ከዛ በፊት ወህይ ካላቸው በዛ ያስተላልፋል። ይሄን አላህ ብለዋል ብሎ ይነግራል። አዎ ይሄን ነው አላህ የሚፈቅደው ብሎ ይላሉ። አንዳንዴ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ዝም ይላሉ። አላህ ወህይ እስኪያደርግላቸው ዝም ይላሉ። ለምሳሌ አይሁዶች መጡና ነብዩ ሰለላሁ ዐለይሂ ወሰለም ቆሙና ለእልህ ብቻ እስቲ አቡል ቃሲም የሆነ ነገር ጠይቁት አሉ። ሲያልፉ አጠገባቸው ነብዩ ሰለላሁ ዐለይሂ ወሰለም ከፊሎች አትጠይቁት፣ ምንም የምትጠሉት ነገር አያመጣም፣ ያው የምታውቁት ነገር ነው፣ ያው ወህይ ነው፣ ነብይ ነው፣ የሚናገራችሁ ነገር ሐቁ ነገር ነው፣ ምንም ነገር አታገኙም ነው። አንዱ ከነሱ ለነስአለናህ እጠይቃቸዋለሁ አለ። ከዛ ቆሞ ፈቃለ ያ አበል ቃሲም መሩህ አላቸው። ያ አበል ቃሲም ሩህ ማለት ምንድነው አላቸው ነብዩ ሰለላሁ ዐለይሂ ወሰለም። طيب ሩህ ምንድነው? አንተ ውስጥ ያለችው ሩህ ምንድነች? የእልህ ጥያቄ እኮ ነው። ያ ለመገንዘብ ለማወቅ ሳይሆን فضول የሚባል ጥያቄ ፋይዳ የሌለው ግን ምንድነው تعجيز ለማድረግ ነው። خلاص መልስ አጣ፣ ዝም አስዋጥ። ነብዩ ሰለላሁ ዐለይሂ ወሰለም ዝም አሉ። ኢብን መስዑድ አጠገባቸው ነበርኩኝ። فقلت إنه يوحى إلي ወህይ የተደረገላቸው ነው ብያልኩኝ ዝም አሉ። ከዛ ወህይ መጣቸውና የቁርአን አያውን አነበቡ። ويسألونك عن الروح قل الروح من أمر ربي وما أوتوا من العلم إلا قليلا። ይህ ቅራአት አልአዕመሽ፣ ቅራአት አልአዕመሽ በዛ መልኩ ነው ሐዲስ የተዘገበው። አዕመሽ ሲያስተላልፍ የሱ ቅራአ وما أوتوا من العلم إلا قليلا፣ በእኛው ቅራአ ምንድነው? وما أوتيتم من العلم إلا قليلا፣ ከዕልም ትንሽ እንጂ አልተሰጣችሁም፣ ሩህ የአላህ ጉዳይ ነው ብሎ አላህ ወደሱ መለሰባቸው። አሻሂድ እዚህ ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ተጠየቁ። ጠይብ ወህይ ነበራቸው ከዛ በፊት ስለዚህ ጉዳይ አልነበራቸው። ምን አደረጉ? ነብዩ ሰለላሁ ዐለይሂ ወሰለም ጠበቁ። ወህይ ሲመጣቸው ወህዩን አስተላለፉ። ሱና ተውፊቅያ ይባላል። አው ሱና ተውቂፊያ፣ ተውቂፊ ወቅት አላህ ወህይ አድርጎላቸው ያስተላልፉ ማለት ነው። መቅጠም ሳይሆን ጠብቀው ወህዩ ሲመጣ ወህዩ ከመጣ በኋላ ያስተላልፋሉ። ሌላም ቦታ ያ ሰው መጥቶ فقال يا رسول الله ما تقول في رجل أحرم بعمرة وهو متضمخ بطيب፣ ጁባ ለብሶ ካባ ለብሶ መጣቸው። ዑምራ አድርግ ያለው በአጠቃላይ ሽቶ ተለቅልቋል። ዑምራ ላይ ነው ያለው። ምን ትላለህ ብሏል። ነብዩ ሰለላሁ ዐለይሂ ወሰለም ጸጥ ብለው ጠበቁት። ከዛ ወህይ መጣቸው። ሚይዛቸው ነገር ወህይ ሲመጣ ያ ተቂል ከባዱ ነገር ያዛቸው። ልክ ሲገለጥላቸው أين السائل عن العمرة የት አለ ጠያቂ ሲመጣላቸው ነብዩ ሰለላሁ ዐለይሂ ወሰለም انزع عنك الجبة የለበስከውን ካባ አውልቅ፣ واغسل عنك الطيب ያንን ሽቶ እጠብ፣ واصنع في عمرتك ما أنت صانع في حجك በሐጅ ላይ የምታደርገው ዑምራ ላይ አድርግ አሉት። ወህይ ከመጣቸው እሺ በኋላ طيب አሁን ስንት ነው? ሁለት ሱራ ነው። አንደኛው መጀመሪያ ወህይ የተደረገላቸው ነገር ነው። ስትጠይቃቸው ቀጥታ ያንን ይነግሩሃል። አው በራሳቸው ጀማሪነት ነብዩ ሰለላሁ ዐለይሂ ወሰለም አላህ በዚህ አዞኛል፣ إن الله أوحى إلي أن تواضعوا حتى لا يفخر أحد على أحد ولا يبغي أحد على أحد ብለዋል። አላህ እንዲህ ብሎኛል ብለው ያደርሳል። ያ አላህ ተውቂፍ አድርጎ አሳውቋቸው ወህይ ካደረገላቸው በኋላ የሚያስተላልፉት ነው። ቀጣዩ ከተጠየቁ በኋላ ወህይ ይመጣቸዋል። ይጠብቁና ወህይ እስኪመጣቸው ድረስ ወህይ አላህ ሲያመጣላቸው ይሄዳሉ። አንዳንዴ ነብዩ ሰለላሁ ዐለይሂ ወሰለም ይጠየቁና በጊዜው ኢጅቲሃድ አድርገው ወህይ ሳይመጣቸው ኢጅቲሃድ አድርገው ይሄ ነው መሆን አለበት ብለው መልስ ይሰጡ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ያ መልስ የሰጡት ነው። አሁን እዚህ ቦታ ላይ መልስ የሚሰጡት ነገር ሰዋብ ከሆነ ሐቅ ከሆነ አላህ ያዋፈቃቸው ከሆነ በዛው ኢቅራር ያደርጋቸዋል። አላህ አይ ይሄን ነው ብሎ ሌላ ከፈለገ አላህ ወህይ ያደርግላቸዋል። ያ ነው ኢጅቲሃድ ያደርጋሉ የሚባለው። ኢጅቲሃድ አድርገው ግን ሰው አሁን ኢጅቲሃድ ያደርጋል፣ ይሳሳታል፣ ስህተቱን የሚያቃናው አያገኝም፣ በስህተቱ ይቀጥላል። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ናቸው አይደለም። ኢጅቲሃድ ካደረጉ አንድ አላህ የሚወደው ነገር ነው፣ በዛው ኢቅራር ያደርጋቸዋል።
ካልሆነ አላህ Subhanahu Wa Ta'ala ወህይ ያደርግላቸውና ሰዋቡን ሐቁን ይሄ ነው መሆን ያለበት ብሎ ይገልጻቸው፣ ነብዩ ሰለላሁ ያደርሳሉ ወዲያው። ለዚህ ብዙ ምሳሌ መጥቀስ ይቻላል። ሐዲስ አቢ ቀታዳ አልአንሳሪ ሙስሊም ላይ ያ ሰው መጥቶ فقال يا رسول أرأيت إن قتلت في سبيل الله وأنا صابر محتسب مقبل غير مدبر تكفر عني خطاياي አላቸው። በአላህ መንገድ ከተገደልኩኝ ሳብር ሆኜ ሙሕተሲብ ሆኜ አላህን ከጅዬ በኢኽላስ ወደፊት ብዬ ሳልሸሽ ሳላፈገፍግ በአላህ መንገድ ከተገደልኩኝ ወንጀሌ በሙሉ ይታበስልኛል ብሎ ሲላቸው ነብዩ ሰለላሁ ዐለይሂ ወሰለም إذا قتلت في سبيل الله وأنت صابر محتسب مقبل غير مدبر تكفر عنك خطاياك አሉት ነብዩ ሰለላሁ ዐለይሂ ወሰለም። አዎ ይሄን ካደረክማ ወንጀልህ በሙሉ ይታበስልሃል አሉት ነብዩ ሰለላሁ ዐለይሂ ወሰለም። በእጅቲሃድ ነው አሁን መልስ የሰጡት። ከዛ በፊት እንዲህ ካደረገ አዎ ሙሉ ወንጀሉ ይታበስለታል ተብሎ ወህይ ተደርጎላቸው አይደለም፣ እጅቲሃድ አድርገው ነው። ከዛ በኋላ አላህ Subhanahu Wa Ta'ala ጅብሪል መጣ ነገራቸው። ከዛ ሩዱህ መልሱት አላቸው። ማዛ ቁልት እስቲ ድገም ያልከውን አሉት። ሲደግምላቸው فقال إذا تكفر عنك خطاياك إلا الدين فإن جبريل أخبرني آنفا አሉት። ወንጀልህ ይታበስልሃል ደይን የሰው ብድር ሲቀር ጅብሪል አሁን ነግሮኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አሁን ነግሮኛል አሉ። ይህ መስአላ ነው አሁን ብዙዎቹ ያልተገነዘቡት። ፋህም ያስፈልገዋል። ኢማሙ አልአልባኒ ረሂመሁላህ ሰፊ የሆነ ንግግር አለው። በራአቱ ናሲህ አልአሚን አው ረድ ቀንጠሪር ላይ በሰፊው ነቅል ተደርጓል። እዛ ማዳመጥ ይቻላል። ኹላፋ ይህ ነው። እንዲሁም ፋጢመት ብንት ቀይስ ቂሳ ብዙ ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ላ እንዲህ ነው ዛሬ እንዲህ እላለሁ፣ ለምሳሌ ይላሉ። ትላንት እንዲህ ብዬ ነበር፣ አዎ ዛሬ ግን እንዲህ ይላል። ወህይ አላህ ሲያደርግላቸው ሲነግራቸው ባጭሩ አሁን የነብዩ ሰለላሁ ዐለይሂ ወሰለም ንግግራቸው በሙሉ ወህይ ነው። ሁሉም ሱና ነው። ግን ይህ ወህይ አይነት አለው። መጀመሪያ ወህይ ተደርጎላቸው የሚያስተላልፉት አለ ነብዩ ሰለላሁ ዐለይሂ ወሰለም። አው ነብዩ ሰለላሁ ተጠይቀው ከዛ በኋላ ወህይ የሚመጣቸው አለ። አው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ኢጅቲሃድ አድርገው ነግረው አላህ Subhanahu Wa Ta'ala አንድ ኢቅራር ሊያደርግላቸው ነው ያንን ነገር በዛ ወህይ ሆኖ ይቀራል። ካልሆነ ደግሞ አላህ Subhanahu Wa Ta'ala አይ በዚህ መልኩ ይሁን ብሎ ኢቅራር ያደርጋቸዋል፣ ሰዋቡን ይገልጽላቸዋል። ያ የነብዩ ሰለላሁ ዐለይሂ ወሰለም ኢጅቲሃድ ይባላል። ኢጅቲሃድ ይባላል። ይሄ ነው። ሰዎች አሁን ገብተው አማስለው ያላልከውን ብለው እንዲህ ብለው ነብዩ ሰለላሁ ዐለይሂ ወሰለም ላይ ጣዕን ያደርጋል። ነብዩ ሰለላሁ ዐለይሂ ወሰለም ተሳስተዋል ይላል። ነብዩ ሰለላሁ ዐለይሂ ወሰለም ይላል። እነዛ አህለ ضلال ናቸው። አህለ ቢድዓ አልሕዝቢይን ወልጀሚዕ አስሐብ አልጀሚያት ራሳቸው ያሉበትን አዋር ለመሰተር ብለው ማያውቁት መስአላ ውስጥ ገብተው ሰውን ያወናብዳል፣ ሹብሃ ያሰራጫሉ፣ ዑለማዎች ላይ ጣዕን ያደርጋሉ። በተለይ ሼክ ያህያ ሐፊዘሁላህ ያልተባለውን ያስበሉታል። ይሄን ስለማያውቁት ነው፣ ለጅህልናቸው ነው። ወይላ ይህ መስአላ ዑለማው الأصول ኪታብ الأصول ላይ ይጠቅሱታል። هل النبي صلى الله عليه وسلم يجتهد أو لا؟ شيخ الإسلام منهاج السنة النبوية ላይ ጠቅሱታል። ሼክ አልአልባኒ ረሂመሁላህ ሰፊ የሆነ ንግግር አለ። ሼክ ኢብኑ ተይሚን ሰፊ የሆነ ንግግር አለ። ሌሎች ዑለማዎች አሉ። ምንድነው ወንጀሉ? ሼክ ይሄ ዑለማዎች የጠቀሱትን ነገር ጠቅሶ በዚህ ይባላል ይሄ ነው ሰዋቡ ብሎ ገልጾ ቢሄድ ምንድነው ወንጀሉ? ما يصنع الأعداء بجاهل ما يصنع الجاهل بنفسه صدق الشاعر። ما يصنع الأعداء بجاهل ما يصنع الجاهل بنفسه ማለት አንድ ጃሂል የሆነ ሰው ጠላቱ እሱ ላይ ምንም ሊያረግበት አይችልም። ራሱ ጅህልናው ከሚያረግበት ነገር የበለጠ ጅህልናው ግፍ እኮ ነው የሚሰራበት እሱ ላይ። ፈግልጽ የሆነውን ነገር ጠላት ያደርገዋል። ፈዋድህ የሆነውን ነገር ድብቅ ያደርግበታል። ሐቅ የሆነውን ባጥል አድርጎ ይስልለታል። ከጅህልና የበለጠ የሚበድልህ ነገር አለ? ما يصنع الأعداء بجاهل ما يصنع الجاهل بنفسه ولا تلومهم على إنكار ما نكروا فإنهم خلقوا أعداء ما جهلوا። እነዛ አህል ቢድዓ ህዝብዮች فለዚህ ንግግር አትውቀሳቸው ይባላል። ዑዝር ይሰጣቸዋል። ምክንያቱም ማያውቁትን ነገር ጥላቻ መሰንዘርን ተገደው ይዘዋል። ማያውቁት ነገር፣ ያልዋፈቃቸው ነገር፣ ስሜታቸውን ያልዋፈቀ ነገር በሙሉ ጠላት አድርገው ይይዙታል፣ ይገጥሙታል። ያ አህል الضلال أهل البدع الحزبيون المشغولون بالتسولات بالحزبيات بالجمعيات በዛ መሽጉል ስለሆኑ ያልሆንከውን ያላልከውን ያስብለዋል። ዑስማን ላይ ጣዕን ያደርጋል። ዑስማን ሙብተዲዕ ነው ይላል። ጅህል ናቸው። አቡ ሐኒፋን እንዲህ ሙብተዲዕ አሉ። ዲን እኮ خلاص ይሄ ይመስላል እነሱ ዘንድ ነጅህል ናቸው። ዒልም የለም። قال الله قال رسوله የምትለው የምታስተምረው ኪታቡ የሼኽ ያህያ ኪታብ ከ80 በላይ ኪታብ አላህ Subhanahu Wa Ta'ala ኡመ الإስላሚ የጠቀመባቸው እነዛ ብዙ ኪታቦች ከ1000 በላይ ካሴት፣ ከ1000 በላይ ካሴት አሁን ከየት ነው 1000 በላይ ያኔ ደማጅ እያሉ ከ1000 በላይ ካሴት ኹጥባ፣ ሙሐደራ፣ ደርስ አላህ Subhanahu Wa Ta'ala ኡመተ الإስላምን የጠቀመበት ማለት ነው። መሻሪቅ الأرض ومغاربها መባዲእ المفيدة የሼኽ ያህያ ኪታብ ያልደረሰበት የለም።
የትኛውም አገር ብትሄድ፣ የትኛውም ቦታ ብትሄድ፣ ክፍለ ሀገር ብትሄድ ሩበማ አህል ሱና መሆናቸው ማታውቀው መባዲል ሙፊዳ ይዘው ጥግ ጋር ምሰሶ ጋር ሲማሩ ታገኛቸዋለህ። በጣም የሚገርመው ደግሞ ከፊሎች ሀጁሪ ሐዳዲ ሐዳዲዎች እያሉ ቀስ ብለው ኪታቡን ያስተምራሉ። ከሰው አይብቃቁም። ከአሊ ብን አቢ ጣሊብ እንደመጣው አልሐምዱሊላህ አለዚ ጀዐለ አዕዳአና የሕታጁነ ኢለይና አለ። ለአላህ ምስጋና ይገባው ጠላቶቻችንን ወደኛ ፈላጊዎች ያደረጋቸው ሐዳዲ ነው። ዑስማን ብን አፋን ላይ ጣን የሚያደርግ ሰው ኪታቡን ይዘህ ትከፍታለህ አንተ። እሱ ተቅዲም ያደርገው ፈተና አላምን አብዛኛው ጀሚዎች ጋር ታገኛላችሁ መስጂዳቸው ላይ ሲቀሩት። ስለ አንዳንድ መንኩስ የሆኑ ጀሚዎች አሉ ታች ሰፈር ይሄ ኪታብ ጥሩ ኪታብ ነው ፈተና አላም ብቻ ተጠንቀቁ፣ አንዳንድ ነገር ስላለ እኔ ጋር እንጂ እንዳትቀሩት ይላል። ሰው ለማስተኛት ኪታቡ ሳለለም ትማረዋለህ። طيب ضلال አለበት ዒልሚያን እስቲ ረድ አድርግበት ኪታቡ ላይ እዚህ ቦታ ላይ በዒልም ስህተት አለበት ብለህ በያን አድርግ። አይችሉም። ላኪን ፈሁም ሁዛላ እነሱ የሚያውቁት ጀርድ የሚያደርጉት መትን አለ ከበፊት የተማሩት የያዙት ያንን እያደረጉ እዛው ባሉበት መሽከርከር መካነኪ ባሉበት ወላ ዒልሚያን ወጥተው ይኸው ይሄ ኪታባቸው ስንትና ስንት ኪታብ አለ። ዳር አልሐዲስ በደማጅ የነበሩት ዑለማዎች የጻፏቸው ኪታቦች ተማሪዎቻቸው ስንት ኪታብ አለ፣ ስንት ካሴት አለ፣ ስንት ደርስ አለ፣ ስንት ሙሐደራ አለ፣ ስንት ኹጥባ አለ። አላሁ አዕለም፣ አላህ ነው የሚያውቀው። እነዛን ኪታቦች ይዘው እስቲ ሐዳዲያን ያውጡ። ከዛ ውስጥ የሐዳዲያ ኡሱሎች ይኸው አንድ ሁለት ሶስት አሉ፣ አውጡ። ምንም ነገር አታገኝም። ሐዳዲዎች የኢብን ሐጀር የኢማም ነወዊ ኪታቦች ይቃጠሉ ይባላል ይላሉ። የደማጅ ተማሪዎች ግን የኢማም ነወዊን ኪታብ ያስተምራሉ፣ የኢብን ሐጀርን ኪታብ ያስተምራሉ። እዛ ላይ ይቆማሉ። ሐዳዲዎች ዑለማዎችን ጣን ያደርጋሉ፣ ይጥላሉ። እነዛ ዑለማ ለጅነት ዳኢማ ላይ ይናገራሉ፣ ፈውዛን ላይ ይናገራሉ፣ ፈኢብን ባዝ ላይ፣ ኢብን ዑሰይሚን ላይ አህል ደማጅ የእነሱን ኪታብ ያስተምራሉ። ወሀከዛ እነዛ ሐዳዲዎች ኢብን ሐታ አህል ደማጅ ሐዳዲዎች የሚሏቸው እኮ አህል ደማጅን ሙመይዎች ናቸው ነው የሚሉት። ሐዳዲዎች እንኳን አይቀበሏቸውም አህል ደማጅ። እነዚህ ግን ገፍትሮ መጣል አለ። طيب ما ሐዳዲ ማለት ማን ነው ያሳወቀህ? መጀመሪያ ሐዳድ ላይ ከተናገሩ ሼኽ ያህያ ነው የተናገረው። ፋሊህ አልሐርቢ ላይ ሐዳድ አንደኛ ፊክራ ይዞ የሚሄደው ሼኽ ያህያ ነው የተናገረበት። ከዛ በኋላ እነዛ ሲባል ሰሙ ሐዳዲ የሚለውን ስም ከዛ በጉልበት አስተኝተው ሊለጥፉብህ ይፈልጋሉ። የሚገርመው ደግሞ ያ ኢኽዋን አንድ አለ የነሱ ስሙ አይጠራም። የሼኽ ኢብን ሂዛምን ኪታብ ወስዶ ተርጀማ አድርጎታል። የሼኽ ኢብን ሂዛምን ኪታብ ረውደት አልባዲኢን ወስዶ በአማርኛ ተርጉሞታል። ከዛ በኋላ እንመክራለን፣ ተማሩት፣ አስተምሩት፣ ለልጆች ለተማሪዎች በየመድረሳው ይባላል። ሼኽ ኢብን ሂዛም ማለት የሼኽ ያህያ ዋና ከሚባሉ ተማሪዎች አንዱ ነው። طيب ሐዳዲዎች ናቸው ኪታባቸውን አንተ ተርጀማ አድርገህ የምታሰራጨው። ላኪን يهذي بما لا يدري እንደሚባለው يهذي بما لا يدري ማለት ይተፋል፣ ያወጣል፣ ይናገራል፣ ማያቀው ማዕናው ትርጉሙ ምን እንደሆነ ማያቀው ነው ሲሉ ስንት በግበጋ يقول ما قالاه كما يقول البغبغاء እነዛ በግበጋዎች በቀቀን ለነዛ በቀቀን ሆኖ ያስተጋባሉ። ይሄን ፊትና ነሽር ያደረጉት አሁን እነዚህን ሹባዎች ያመጡት ሼኽ እንዲህ አለ እንዲህ አሉ ደማጆች እንዲህ ሐዳዲያ የሚለውን ፊክራ ያመጡት የበተኑት እነዛ የአቡል ሐሰን ማዕረቢ ተማሪዎች ናቸው። እነዚህ ማውጣትም አይችሉም፣ እነዛን ሹብሃዎች መበርበሩም አይችሉም። ከስላኖች ናቸው። ኪታቡን ራሱ የት እንዳለ አያውቁትም በትክክል። እንዲህ ኪታብ ላይ ተብሏል፣ አው ተብሏል ብለው መሄድ ነው። እነዛ ናቸው ማዕረቢ ተማሪዎች። እነዛ ኢኽዋኒ ከኢኽዋኒዎች ጋር የሆኑት አሁን ማለት ነው። ፓርላማን ይገባሉ። የደረሱበት ጉዳይ የታወቀ ግልጽ ሆኗል። እነሱ ናቸው እነዛን ሹብሃዎች አምጥተው አጋጭተው ለቃቅመው ቆራርጠው ንግግሩን ሸሪጡን ያልሆነውን ነገር አድርገው ያው ብለው ያቀረቡት። ሄዱ፣ ወደቁ፣ ታወቁ፣ ግልጽ ሆኑ። ከዛ በኋላ አስሐብ አልአደኒ አብዱራህማን አደኒ የሱ ህዝቢዎች መጡ። እነዛ ድሮ የተባሉትን ነገር ድሮ በራሳቸው ለሼክ ዲፋ ያደርጉ ነበር። አይ ይሄን የፈለገበት አይባልም የሚሉትን አውጥተው ሰብስበው ያን ኪታብ ሐጁሪ ስህተቶች ብለው በተኑላቸው። ከዛ እሱም ተነሳ ሞተ። ሰውየውም የፊትናውም አባት ፊትናቸው ሞተ፣ ተረሱ፣ ሄደ። አልሐምዱሊላህ ሰው ኢቅባል ዒልም ላይ ዳዕዋ ላይ ኢቅባል ሲያደርስ እነዚህ የነጋባቸው መጥተው ቢፈልጉ ቢፈልጉ በምን እነዚህን እንምታ ብለው ሲሉ ከዛ ያ የተባለውን ነገር ድሮ በርብረው ኢንተርኔት ላይ ከሆነ ቦታ አወጡና ያው አዲስ ነገር አውጥተው ይበትናሉ ሰዎች። ስራ ፈትናቸው ብትሄድ አዋሞች ጋር አዋሞች ሂድ እስቲ ወጣ ብለህ አንተ ዳዕዋ ወልቅጤ ወደዛ ወደ ደቡብ፣ ወደ ሰሜን፣ ወደ ምስራቅ ሂድ ወደምትፈልገው አዋሞች ናቸው። ቁርአን መቅራት ያለባቸው፣ ቃል አላህ ቃል ረሱል ማለት ያለባቸው፣ ስንት ከዕልም ከዳዕዋ የሚያስፈልጋቸው እነሱ ያንን ትተው ወስደው የሐጁሪ 100 ስህተቶች ብለው ነው ሙስሊም ያደርገው። ባያ ማለት ተርጉመው ኪታቡን ይዘው ለዛ ይወስዳሉ። ያው ባያቸው ነው፣ ሙወፈቅ እንዳልሆኑ ነው። ሙወፈቅ ቢሆኑ ኖሮ ተውሂድ ላይ ትኩረት ያደርጉ ነበር፣ ሱና ላይ ትኩረት ያደርጉ ነበር፣ ዒልም ላይ ትኩረት ያደርጉ ነበር። ቁጭ ብለው ይማሩ ነበር። መጀመሪያ አላህ ከጠቀማቸው በኋላ ዒልምን በሐቅ ያሰራጩ ነበር። ማው ሹብሃ የሚያመነጩት በየቦታው እኮ ነው ሹብሃ። طيب ቁጭ በል እስቲ፣ አሰላሙ አለይኩም አዩሃል ጀሚዕ፣ ምንድነው ጉዳይ? ቁጭ በል። ዑስማን ኢብን አፋንን ሙብተዲዕ ብለዋል። እስቲ አምጣ፣ የቱ ጋር ነው የተባለው? ያው ከ1000 በላይ ካሴት አለው። አንድ ቦታ ላይ ዑስማንን በመጥፎ የሚያወሳበት አምጣ፣ የለም። طيب ያው ስንት ኪታብ አለ፣ አምጣ፣ የለም። ኪታብ አልጁምዓ ላይ አንደኛውን አዛን ቢድዓ ብሏል። طيب አንደኛው አዛን ቢድዓ ማለት ዑስማን ሙብተዲዕ ነው። አንተ ይሄን አትለይም? እኛ ስንትና ስንት አይማዎች የሰሩትን ተግባር ربما اجتهاد አድርገው ይህ ቢድዓ ነው፣ ግን እነዚህ ዑለማዎች ናቸው ይባል። ሼክ ያህያ ኪታቡን እስቲ ተርጀማ ሲያስቀምጥ አርበዒን ነወዊያ ሌላ ቦታ ላይ ዑስማን ብን አፋንን ሲያወሳ እንዴት ነው ሰና የሚያደርገው? እንዴት ነው የሚያወድሰው? እንዴት ነው በጀነት የተበሰረ ኹለፋ ራሺዲን እንደሆነ ኸዋሪጆች ድንበር አልፈውበት የ84 አዛውንት እያለ ቤት ውስጥ ገብተው እንዳረዱት እያለቀሰ የተናገረበት ስንትና ስንት ቦታ ላይ ነው። ያ ሁላ ይሸፈናል። የለም እኮ እኛ የምንለው ነገር ተቀበል ነው። ከዚህ በፊት እንዳሳለፍነው ነው። ስራቸው በጣም ይገርማል፣ ያሳዝናል። አንዳንዶች ምን እንደሆነ ራሱ አያውቁትም። ነግራቸዋል። ከዚህ በፊት የሆነ ወንድማችን የነገረን ወልቅጤ አካባቢ የሆነ ቦታ አንዱ መጣኝና አለ ሞልቶታል ይዘው ሀጁሪ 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 እሱ ብቻ አልተቀበለውም፣ አልተዋጠለትም ያሉት ነገር ብቻ መጥቶ ስማ አለኝ አለ። የተባለውን ሰማህ? ምን ተባለ ስለው ሼክ ፈውዛን ሄዶ አቡ ሐኒፋን ስለ ሐጁሪ ሲጠይቀው ሐጁሪ ሐዳዲ ነው ብሎ አለዋል። ተመልከቱ እንዴት ሰውን ታቢያ እንደሆነ። ሼክ ፈውዛን ሄዶ አቡ ሐኒፋን ጠየቀው። ስለማን? ስለ አሁን እኮ እንዴት እንደተጋጨበት ሲሉ ስሙ ማለት ነው። አሁን ሰምቷል ስሙ በዛም በዚህም ሲሉ ሰምቷል። አቡ ሐኒፋ አቡ ሐኒፋ ይላሉ፣ ፈውዛን ፈውዛን ይላል፣ ሐጁሪ ብቻ ገጣጠመውና እሱ እንደዛ አለ። ፈውዛን ሄዶ አቡ ሐኒፋን ስለ ሐጁሪ ሲጠይቀው ሐዳዲ አለዋል። ከዛ ወንድማችን ምስኪን ቆይ መች ተገናኙ ስለው እንዴት ይገናኛሉ አለኝ። እንዴት አይገናኙም አለኝ። እንዴ ሃይ ልዩነት እኮ አለው። ፈውዛን ሼክ ፈውዛን ሐፊዘሁላህ አሁን አለ። አቡ ሐኒፋ 150ኛው ሂጅሪ ተወለደ አው የሞተው ሙተቀድም ነው የሚባለው እና ምን አገናኘው? የዛሬ 1000 ዓመት ምናምን የሞተ ሰው አንተ አሁን ተገናኝቶ ትላለህ ሲል ብቻ ተብሏል ብሎኝ ይሄዳል። ሐላቸው ያ ነው ወላሂ ያሳዝኑሃል። አንተ ዒልሚያን በቃል አላህ ቃል ረሱል እናንተ ያመጣችሁት ቢድዓ ይህ ቢድዓ ነው። ጀምዒያ ሰሃቦች አላደረጉትም፣ ዑለማ ዲን አያውቁትም። ለው ካነ ኸይረን ለሰበቁና ኢለይህ። እናንተ በጀምዒያ ስር አድርጋችሁ ተሰውል የምታደርጉት ይህ ነገር አይቻልም። ከተስዊር ወضع المال في البنوك በአይታሞች ስር መሰብሰብ፣ መደራጀት፣ ጡላብ العلم ከዕልም አዘናግቶ በዚህ መሽጉል ማድረግ ዲን ብሎ ማለት እኮ ያ ጀምዒያ እኮ ይመስላል። ያ ኩሬ ያ ዳዕዋት እናወጣለን እንዲህ ሙገታ ከዛ መድረሳ ማቆ ይህ ነው የተባለው። ያ አኺ ሰለፎች እኮ ያሉት ቁጭ በል መስጂድ ላይ ተማር፣ ሰብር አድርግ። ስንት ረሃብ ላይ፣ ስንት ችግር ላይ፣ ስንት መራብ መጠማት ላይ ሰብር አድርገው ዒልሙን ተሸክመው ለኛ አሳለፉ እንጂ ጀምዒያ ማደራጀት፣ ማህበር ማሰባሰብ፣ ማውጣት ይህ ስራቸው አልነበር። ይሄ ነገር አንተ ራስህን ትተህ ወደ ሱና ወደ ኸይሩ ተመለስ። ያ ኸይር ነው። አማ ሹብሃ መለቃቀም ሹብሃ ሁሉም ይችላል እኮ ሹብሃ ማመንጨት መለቃቀም፣ ይህ ግን ضያع ነው። ጊዜህን ታቃጥላለህ፣ እድሜህን በባዶ ታቃጥላለህ፣ ትሄዳለህ። አላህንም ያስወድድ ኸይር ነገር አይደለም። ሰለፎችም ያደረጉት ነገር አይደለም። የዑለማዎችም ባህሪ አይደለም። ሙወፈቅ የሆነ አላህ ኸይር የፈለገበትም ሰው ሁሌ ቁርአን ላይ፣ ሐዲስ ላይ፣ ዒልም ላይ፣ ኸይር ላይ ራሱን መሽጉል ያደርጋል እንጂ ፈረቅ ይሎ ቃል መቆራረጥ፣ የዑለማዎችን ንግግር ብቱራት መለጣጠፍ ማለት ማስወራት፣ ጣዕን ማድረግ ዑለማዎች ላይ لحوم العلماء مسمومة የዑለማዎች ስጋ መርዝ ነው፣ የተመረዘ ነው። አንተ ዝም ብለህ ምላስን መወርወር ያላሉትን ታስብላቸዋለህ፣ ትለጥፍባቸዋለህ። ከወንጀል ሌላ ባይኖር ይህ ይበቃህ ነበር። ስንትና ስንት ራፊዶች አዛ አድርገውት ወንድሙን ልጁን ገለውበት፣ ወንድሙን ገለውበት፣ ተማሪዎችን አሰቃይተው ስንትና ስንት ዓመት ጂሃድ አድርጓቸው ሰብር አድርጎ ታግሎ የወጣውን ሰው የራፊዶች ዑስማን ላይ ሰሃቦች ላይ ጣዕን ያደርጋል ብለህ ስታስወራው አላህን አትፈራም? ኻሊቅህን አትፈራም? ዓብድ የሆነ ዛሂድ የሆነ በዒልም إمام في الدين አላህ سبحانه وتعالى በዲን ላይ ኢማማ የሰጠውን ሰው ዑለማዎች የመሰከሩለት ሼክ ሳሌሕ አልፈውዛን፣ ሼክ ሳሌሕ አልሉሐይዳን፣ አብዱልሙሕሲን አልዓባድ ሁሉም ሼክ ያህያ እዛ ሲሄድ استقبال አድርገው بالحفاوة በሐፋዋ ነው። በል በነገሩን ወንድሞች ሼክ አብዱልሙሕሲን አልዓባድ ጋር መዲና ሲመጣ ተነስቶ ነው ሼክ አብዱልሙሕሲን አባድ ቆመህ ከሊማ ስጥ በኔ ቦታ ያለው። ሼክ አብዱልሙሕሲን አባድ ማለት ለሼክ ያህያ አባት ይሆናል። ናም ሳይ በጣም የገፉ ናቸው። ሼክ አብዱልሙሕሲን አባድ ማለት አላህ በሰጠው እድሜ ባለው ቦታ መንዚላ ትልቅ ነው። የዛሬ 50 ዓመት ከ50 ዓመት በፊት ጃሚዓ አልእስላሚያ ስትቋቋም አብዱል ሙሕሲን አልአባድ እዛ ነበር የሚያስተምረው። ዋና ከሚባሉት ጃሚዓ አልእስላሚያን ከመሰረቱት አሁን መካ ላይ መዲና ላይ ያስተምራል። መሻክል እኮ አሰማለትም ቂሎ ቃል ወሬ ሳይሆን ኩቱብ ሱና ሸርህ ሲያደርግ ሰሂህ አልቡኻሪ፣ ሙስሊም፣ ሱነን አቢ ዳውድ ሐዲስ ቁጭ ስትል እዛ እሱን ስትሰማ ሙሐዲሶችን ያስታውሳል፣ ሰለፎችን። እንደዛ ናቸው ዑለማዎች። እነዛ ግን የዑለማዎችን ቀድር ያውቃል፣ ደረጃ ያውቃል። በል ያኔ ራሱ ሒሳር ላይ በነበርንበት ደማሽ ሼክ ያህያ ራሱ በነገረን ሼክ አብዱል ሙሕሲን አልዓባድ ዛሬ ደውሎ ልጄ ምን ችግር አለ ብሎ ጠየቀኛል። ለሼክ ያህያ ነው የሚለው። ምን ይቸግራቸዋል? ምን እንርዳ? ምን እናግዝ ብሎ ጠየቀን። ሼክ አብዱል ሙሕሲን አልዓባድ ያ ትልቁ ሼክ حفظهم الله جميعا። ያ ነው የዑለማዎች አቋም። አማ እነዚህ ጁሃሎች ራሳቸው መሽጉል ያደረጉ በቂሎ ቃል ወሬ በጀምዕያት አው በራሳቸው ሓጃ መሽጉል ሆነው ከዚያ በኋላ ቤታቸው ቁጭ ብለው ዑለማዎች ዑለማ ረባኒ ላይ ጣዕን ያደርጋሉ፣ ያስብላሉ፣ ይወረውራሉ። ሐዳዲ ይላሉ። ሐዳዲ የሚለው ቁጭ ብለህ እስቲ ሐዳዲን ኡሱል ምንድን ነው እስቲ አምጣልኝ አንተ የሐዳዲ ኡሱል የተገኘው እዚህ ቦታ ላይ አስብት ምትለው እዛው ነው የሚቀረው። የለም ግን ምን ታደርገዋለህ? አላኩልን እዚህ ቦታ ላይ ኸጣ የሆነ ግንዛቤ የሚሰጡት ያንን ነው። አንተ እዚህ ቦታ ላይ ዑለማዎች ያስቀመጡት ነው። አሁን የጠቀስናቸው ሌሎችም መሰላውን በሰፊው አስቀምጠው ነብዩ ሰለላሁ ዐለይሂ ወሰለም ኢጅቲሃድ ያደርጋሉ። ኢጅቲሃድ ካረጉ ነብዩ ሰለላሁ ዐለይሂ ወሰለም ሰዋብ ነው፣ ሐቅ የገጠመ ነው። ኢጅቲሃድ አድርገው አላህ Subhanahu Wa Ta'ala ከሱ ውጭ የሆነውን ከፈለገና ያ ኸጣ ሆኖ ከተገኘ አላህ ወዲያው በያን ያደርግላቸዋል። መጨረሻ ላይ የነብዩ ሰለላሁ ዐለይሂ ወሰለም ሱና ሙሉ በሙሉ ወህይ ነው። ሼክ ያህያ እንደሚለው ተጠይቁ ስላ ምንድን ነው የምትሉት? ዓመቱሃ ወህይ የነብዩ ሰለላሁ ዐለይሂ ወሰለም ሱና አብዛኛው ወህይ ትላለህ። አይ የነብዩ ሰለላሁ ዐለይሂ ወሰለም ሱና ሁሉም ወህይ ነው፣ ትንሽ አንድም አታስቀርም።